ጨርሻለሁ፣ አሁን ውሰዱና ግደሉኝ በማለት በዙሪያው አሰፍስፎ ለሚጠብቁት ህጋዊ ገዳዮች። መቼም የሰው ልጅ በዚህች ምድር ላይ ሲኖር ፍጹም አይደለምና መሳሳቱና ጥፋት ማጥፋቱ አይቀሬ ነው። ታዲያ እንደየሀገሩ ሕግ መሰረት ወንጀለኞች ለፍርድ ቀርበው ለጥፋታቸው ተመጣጣኝ ቅጣት የሚያገኙ ሲሆን የዛኑ ያህልም ያለ ጥፋታቸው በማያውቁት ጉዳይ በየእስር ቤቱ ታስረው የስቃይ ህይወትንም የሚገፉ ስፍር ቁጥር የላቸውም። ታዲያ እኛም ለዛሬ በድንገት ህይወታቸውን ወደማያውቁት ዓለም የከተቱና በእስር ቤት የኖሩ ከዛም አልፈው የሞት ቅጣትን የተቀበሉ አስገራሚ ሰዎችን ልናስተዋውቃችሁ ነውና ተከታተሉን። ከዛ በፊት ግን መልካም ፍቃዱ ከሆነ ቪዲዮአችንን like፣ አዲስ ከሆናችሁ ደግሞ subscribe በማድረግ ለምን አንጀምረውም? አራተኛ፣ ቶማስ ኮሜንዳ። ይህ ሰው ቶማስ ኮሜንዳ ይባላል። ገና የ23 ዓመት ልጅ እያለ ነበር ምኑንም በማያውቀው ጉዳይ ፖሊሶች አንጠልጥለው ወስደው እስር ቤት የከተቱት። እነሆ ይህ ከሆነ ከ18 ዓመታት የእስር ህይወቱ በኋላም ማለትም ልክ በ41 ዓመቱ አንተ ንጹህ ሰው ነህ ብለው በፖላንድ ታሪክ ታይቶ የማይታወቅ የይቅርታ ካሳ 3.4 ሚሊዮን ዶላር እንካ ብለው ከእስር ቤት ያሰናብቱታል። ታዲያ ምን ተፈጥሮ ይሆን? ነገሩ እንዲህ ነው። አንዲት ጠዋት ላይ አንዲት የ15 ዓመት ታዳጊ ወንጀል ተፈጽሞባት ህይወቷ አልፎ በጎዳና ላይ ወድቃ ተገኝታለች። ታዲያ በሰዓቱም በአካባቢው ላይ ቶማስ እንደነበረ አይተናል የሚሉ በዛ ያሉ ምስክሮች ስለተገኙ ፖሊሶች ቶማስን ከቤቱ ወደ ፖሊስ ጣቢያ ወስደው ማስረጃ እንዳገኙበትና ድርጊቱን እርሱ እንደፈጸመ እንደ እባብ እየቀጠቀጡ ያሳምኑት ጀመር። ከፖሊሶቹ ዱላም እስርን የመረጠው ቶማስም ዱላው ሲጸናበት እየመረረውም ቢሆን ድርጊቱን እንደፈጸመ ያምናል። እናም ከዚህ በኋላ ነበር አይኑ እያየ የ25 ዓመታትን በእስር እንዲያሳልፍ የተፈረደበት። መቼም እውነት ትከራለች እንጂ አትበጠስም እንዲሉ የቶማስ እውነትም ቀኗ ደረሰና ከ16 አስከፊ የእስር ዓመታት በኋላ ሪንገስ የተባለ መርማሪ ፖሊስ ለዚህ ምስኪን ሰው የነጻነት ህይወት ምክንያት ሆነው። ይህ ፖሊስ ምን እንዳነሳሳው ባይታወቅም የቶማስን case እንደ አዲስ መመርመር ይጀምራል። ታዲያ ጉዳዩ ላይ ብዙ ስህተቶችን ያገኘው ሪንገስ 2 ዓመት ሙሉ ባደረገው አስደናቂ ምርመራ የልጅቷ ገዳይ ቶማስ ሳይሆን ኢራነስ የተባለ ፖላንዳዊ እንደሆነ ይደርስበታል። እነሆ የሆነ ሆኖ ቶማስ ከ18 ዓመት በኋላ ነፃ እንደሆነ ሲነገረው በዚህ መልኩ ነበር ደስታውን የገለጸው። የፖላንድ መንግስትም ለባከኑት 18 ዓመታት ካሳ የሆነው ዘንድ በ3.4 ሚሊዮን ዶላር ሸጎጥ ቢያደርግለትም የባከኑትን 18 ዓመታት ግን አልመለሰለትም። ሶስተኛ፣ ሐምዛ ቤንድላጅ። ይህ አፍሪካዊ ሰው ደግሞ ሐምዛ ቤንድላጅ ይባላል። በአንድ ወቅት FBI እና ኢንተርፖል ዓለም ላይ ካሉ እጅግ አደገኛና በጣም ተፈላጊ ሰዎች ስም ዝርዝር ውስጥ ስማቸውን ካስቀመጣቸው አደገኛ ሀከሮች ውስጥ ይህ ሰው አንዱ ነበር። ይህ የ27 ዓመት አልጄሪያዊ ወጣት በ computer science የተመረቀ ሲሆን አምስት ቋንቋዎችን አቀላጥፎ ይናገራል። ታዲያ ይህም ሰው በአንድ ወቅት የአሜሪካንንና የአውሮፓ የሚገኙ ትልልቅ ገንዘብ ተቋማትን በመጥለፍ 200 ሚሊዮን ዶላር ይዘርፋቸዋል። የሚያስገርመው ግን እሱ ሳይሆን የዘረፈውን ብር በሙሉ ለፊልስጤም የህፃናት እርዳታ ድርጅቶች እንካችሁ ብሎ ያከፋፍለዋል። በዓለም አቀፉ ሕግ ደግሞ ማንኛውም የእርዳታ ድርጅት ውስጥ የገባ ገንዘብ ተመልሶ አይወጣምና ይህ ብር እንዳለ ይወሰዳል። እናም ከዚህ በኋላ ነበር ይህ ሰውና አሜሪካ አይጥና ድመት የሆኑት። እናም ይህ በጥብቅ የሚፈለግ ሰው በሚያስገርም ሁኔታ በ2013 ከቤተሰቦቹ ጋር ከማሌዥያ ወደ ግብጽ ሲሄድ በማሌዥያ አየር ማረፊያ ውስጥ በድንገት በቁጥጥር ስር ይውላል። ወትሮንም በጉጉት የምትፈልገው አሜሪካ ይህን ዜና በሰማች ሰዓት ለእርሷ የምስራች ነበር። ይህ ደስ በሚል ፈገግታው የሚታወቀው ሐምዛ ለአሜሪካን ተላልፎ ከተሰጠ በኋላ በሚያሳዝን ሁኔታ በአሜሪካው ፍርድ ቤት የሞት ቅጣት እንዲቀጣ ተፈርዶበታል የሚሉ ዜናዎች በሰፊው ቢሰራጩም በአልጄሪያውያን ዘንድ ግን ትልቅ ተቃውሞ ስላስነሳ አሜሪካንም ተረጋጉ፣ እኔ የሞት ቅጣት አልፈረድኩም ስትል ተደምጣለች። ሐምዛም አሁን ላይ እስር ቤት ውስጥ የእስር ጊዜውን እያሳለፈ ይገኛል። እውን ሐምዛ ወንጀለኛ ነው ወይንስ? ሁለተኛ፣ ሬሃን ጃባሪ። ይህቺ ሴት ሬሃና ጃባሪ ትባላለች። ባላት ድንቅ የአርክቴክት ጥበብ ብዙዎች ያጨበጨቡላት ኢራናዊ ሴት ስትሆን አንዲት የቀን ጎዶሎ ግን የዚህችን ሴት ሕይወት እስከ መጨረሻው ለማመሰቃቀል የሰዓታትን ጊዜ ብቻ ነበር የወሰደበት። ነገሩ እንዲህ ነው።
ይህቺ ብዙዎችን በስራዋ ያስደነቀች ሴት አንዲት ምሽት ላይ አንድ የስልክ ጥሪ ይደርሳታል። ደዋዩም የቀድሞ የኢራን የስለላ መኮንን የነበረው ባለስልጣን ሲሆን ሙያዊ እርዳታዋ እንዳስፈለገውና በቤቱ ተገኝታ እገዛ እንድታደርግለት ጥያቄ ያቀርብላታል። ወትሮውንም ሰውን መርዳት የሚያስደስታት ሪሃና ለጥያቄው ምላሽ ለመስጠት አላንገራገረችምና በቀጥታ ወደ ባለስልጣኑ ቤት አመራች። ሆኖም ግን ሪሃን ከዚህ በፊት ሰው ቤት ስትደርስ የጠበቀችውና እየሆነ የነበረው ነገር እጅጉን የተለየ ነበር። ከሰዓታት በኋላም ራሷን የሚያገኘችው የምትወደውን የአርክቴክት ስራ እየሰራች ሳይሆን በኢራን ፖሊስ ጣቢያ ውስጥ በፖሊሶች መሃል ተከባ ነበር። ታዲያ ምን ተፈጥሮ ይሆን? ሪሃ በሰዓቱ በሰጠችው ቃልም ባለስልጣኑ ወደ ቤቱ ጠርቷት ሊደፍራት እንደሞከረና እርሷም ራሷን ለመከላከል በያዘችው እስክሪብቶ በድንገት ወቅታው ሕይወቱ እንዳለፈባት እንባ እየተናነቃት ትናገራለች። ፖሊስም ተገቢውን ምርመራ ካደረገ በኋላ በአንደኛ ደረጃ የግድያ ወንጀል እንድትከሰስ ወሰነ። ምንም እንኳን ሪሃን ራሷን ለመከላከል እንጂ ሆን ብላ ይህን እንዳላደረገች በተደጋጋሚ ብታስረዳም ጩኸቷ ግን ጆሮ ያጣ ጩኸት ሆኖባታል። የኋላ ኋላም ከፍተኛ የሀገሪቱን ባለስልጣን በመግደል ወንጀል ተከሳ አራት የፍርድ ሂደቶችን ካለፈች በኋላ ነበር በሞት ፍርድ እንድትቀጣ የተወሰነባት። ከዚህ በኋላም ፍርዱ ከመፈጸሙ በፊት ማለት የምትፈልገው ነገር እንዳለ በተጠየቀችው መሰረት ሪሃን ምንም ማለት እንደማትፈልግ ነገር ግን አንድ ደብዳቤ ጽፋ ለእናቷ እንዲደርስላት እንደምትፈልግ በተሰበረ አንደበት ተናገረች። ከዚያም ተከታዩን በኢራን በርካታ ጋዜጦች ላይ ወጥቶ የብዙዎችን ልብ የነካ ደብዳቤ ጻፈች። እማ፣ በአሁኑ ሰዓት በእኔና በሞት መካከል የቀሩት ጥቂት ሰከንዶች ብቻ ናቸው። በሕይወቴ ይፈጠራል ብዬ አስቤ በማላውቀው በዛ በተረገመ ምሽት የምገደለው እኔ ነበርኩ። ገለውኝም በአንድ ጎዳና ጥግ ላይ ይጥሉኝና እናንተን ጠርተው አስክሬኔን እንድትወስዱ ያደርጉ ነበር። እናንተም ገንዘብም ሆነ ዝና ስለሌላችሁ ተከራክራችሁ ልታስፈርዱ አትችሉም ነበር። ስለዚህ በከፍተኛ ስቃይ የተነሳ እናንተም ትሞቱ ነበር። ነገር ግን ይህን ሁሉ ለማስቀረት ገዳይን ገድየዋለሁ። አሁን ግን ከተፈረደብኝ የሞት ፍርድ ጋር ፊት ለፊት ተፋጥጫለሁ። ስለዚህ እማዬ አንድ ነገር ብቻ አደራልሻለሁ። እኔ ከሞትኩኝ በኋላ ልቤን፣ ኩላሊቴንና አይኖቼን ለሚያስፈልጋቸው ሰዎች በእርዳታ ለመለገስ እፈልጋለሁ። በሕይወት ኖረው አይን የሚለግሳቸው ባለመኖሩ ብቻ ሕይወታቸው በጨለማ ለመግፋት ለተገደዱ ሰዎች ብርሃን ሆኜ ማለፍ እፈልጋለሁ። ልቤና ኩላሊቴም እንዲሁ ስራ ከማቆማቸው በፊት ለሚያስፈልገው ሰው እንዲሰጡ አድርጉልኝ። የቀረው እውነት ግን ከኔ ጋር አብሮ ይቀበራል ስትል ተሰናብታ አልፋለች። ይህም የብዙዎችን ልብ የሰበረ ጉዳይ ሆኖ አልፏል። አንደኛ፣ ሄንሪ ሆርተር። እንደ አውሮፓውያኑ አቆጣጠር 1835 አንድ የፖሊስ ኃላፊን ሕይወት አጥፍተሃል በሚል ወንጀል ነበር የሞት ፍርድ የተበየነበት። የ43 ዓመቱ ሄነሪ ምንም እንኳን ይህን የፈጸመው ራሱን ከጥቃት ለመከላከልና ፖሊሱ ከጀመረው የተኩስ ጥቃት ራሱን ለመከላከል ያደረገው መሆኑን ቢገልጽም የሚሰማው ጆሮ ግን አላገኘም ነበርና ወደደም ጠላም ፍርዱን ለመቀበል ይወስናል። ታዲያ ይህ እውነት ያንገበገበው ሆርተርም ሕይወቱ በኤሌክትሮኒክ ወንበሮች ላይ ከማለፏ በፊት እንዲህ ሲል የመጨረሻ ቃሉን ሰጥቶ ነበር። አሁን የሞት አፋፍ ላይ ነኝ። በዚህ ሰዓት ሰዎች እንዲያውቁልኝ የምፈልገው አንድ ነገር ቢኖር በጭራሽ እየዋሸሁ እንዳልሆነና ይህንን ያደረግኩት ራሴን ለማዳን ብቻ እንደሆነ ነው። ምናልባት ገዳዩ እሱ ቢሆን ኖሮ የተወሰነ የእስር ቅጣትና ተጥሎበት ነበር የሚያልፈው። ነገር ግን ነገሩ የተገላቢጦሽ ሆኗል። እኔ ምንም ወንጀል አልሰራሁም። በማንም ላይም ጥቃት አላደረስኩም። ማንንም ሆን ብዬ አልመረዝኩም። ራሴን ለመከላከል ነው የሞከርኩት። ራሴን መከላከል ደግሞ መብቴ ነው። እናንተ ይህንን ፍትህ ትሉታላችሁ። እኔ ግን እግዚአብሔር ምሕረትን እንደሚሰጠኝ እርግጠኛ ነኝ። ጨርሻለሁ። አሁን ውሰዱና ግደሉኝ በማለት በዙሪያው አሰፍስፎ ለሚጠብቁት ህጋዊ ገዳዮቹን እየተመለከተ ተናዘዘ። ከዚያም ወደ ኤሌክትሪክ የሞት ወንበሩ አመራ። ውድ ቤተሰቦች፣ እውነት ሁሌም ቢሆን ከሞት በላይ ነች ለማለት ያህል ይህችን ቪዲዮ አቀረብን። እንደወደዳችሁት ተስፋ እናደርጋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ like፣ share እያደረጋችሁ ጠብቁን። አዲስ ከሆናችሁ ደግሞ subscribe ብታደርጉልን ደስታችን ወደር የለውም። ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ like፣ share እያደረጋችሁ ጠብቁን። አዲስ ከሆናችሁ ደግሞ subscribe ብታደርጉልን ደስታችን ወደር የለውም።